ምንድን ነው የኔት ምን እንታዘዝ?
አይነት position ይመቸሻል?
What?
ምን አይነት position ይመቸሻል?
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ ነውራም ብላሽ።
ቢራቢሮ ታምራለች፣ ሁሌ ሳያት ትገርመኛለች። ቢራቢሮ አባ ጨጓሬ ነበርሽ ወይ? ቢራቢሮ ታምራለች፣ ሁሌ ሳያት ትገርመኛለች።
ሁለት ጥያቄ ነው ያለኝ። ለምን በእኛ ጊዜ ይሄ ዘፈን አልነበረም? በእኛ ጊዜ ይዟት ገባ ጎቦይስ ገባ ምናምን።
ድመቶች ኮሶ ሲይዛቸው የትኛውን ሳር እንደሚበሉ ላሳየህ።
ድመቶች ይሄንን ቅጠል የሚበሉት ኮሶ ይዟቸው ነው ማለት ነው። እኔ ስንቴ ማለት ነው ወተት ስንቴ ያስገዝቻለሁ ለድመት እየራባት መስሎኝ። በመጨረሻም አባት ስትሆን
ኤረን ልትጫወቱ ነው? አንብቢ። ጥናት ሰዓት ነው። የምን ጨዋታ?
አረ ልጆች ስልካችሁን ከወላጆች እያረቃችሁ።
ከጆሮዬ ጋር ሳነካካው look እንዴት እንደሚበራ እዩት። ነካሁት፣ በራ። ቴክኖሎጂ።
ምን ይባላል ይሄ?
ምን ይባላል?
ሰላም ሰላም ዩቲዩብ እንዴት ናችሁ? ናቲ ነኝ። ደህና ነኝ። ደህና አይደለሁም። ትንሽ የሆነ ጥሩ ስሜት ላይ አይደለሁም ሰሞኑን ነው። የሆነ personal case ግን ቪዲዮ ለመስራት እየሞከርኩ ነው። Anyway እንዴት ናችሁ? ከምጠፋ ብዬ አንዳንድ ሰሞኑ ውዝግብ የፈጠሩ ቪዲዮዎችን ሰብሰብ ሰብሰብ አድርጌ ይዤ መጥቻለሁ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። Subscribe እያደረጋችሁ ጀምሩት። Never give up, never ever። Subscribe እያደረጋችሁ enjoy ማድረግ ብቻ ነው የሚጠበቅባችሁ። So like ጨምሩበት። ወደ ቪዲዮ እንሂድ። እንደተለመደው ወሬ አላበዛም። ለምን ወሬ ማበዛው ሲጀምር?
አይነት position ይመቸሻል? ምን አይነት position ይመቸሻል?
Normal doggy style, normal, normal, normal። አንድ አይነት በቃ normal።
አንድ አይነት በቃ normal ተፈጥሯዊ ነገር ነው። እንዲህ ያን ነገር ማድረግ አይደለ አያውቁም ማለት እኮ አይደለም። ሁሉም ሰው ያውቃል፣ ግን አይነገርም። እንዲህ አይነት ነገር የሚነገር ነገር አይደለም አይደል? ጠያቂዎቹ ራሱ ምን ለማለት ምን ለማድረግ እየፈለጉ እንደሆነ አልገባኝም። ጋዜጠኞቹ imagine random ሰው መንገድ ላይ ሄደህ ምን አይነት position ነው የሚመች ምናምን። ይሄ ልክ አይደለም። ጥያቄያችሁን አስተካክሉ። ይህን ቪዲዮ በጣም ብዙ ሰው ነው ማየት ያለበት የሌለበት፣ ትላልቅ ሰው፣ ህፃናቶች፣ ብዙ ሰው ነው የሚያዩት። አንዳንዱ የማያውቅ ማለት ነው ምንድን ነው position ብሎ ገብቶ search ለማድረግ ይሞክራል። ከዛ በዛ ይቀራል ማለት ነው። የማይሆን ነገር ውስጥ ይገባል። ገባችኋል? ሰው የማይሆን ነገር አትጻፉ፣ አጻፍ፣
አጻፍ፣
አጻፍ። ሙሉ ቤተሰብ ቀብራ ስትጨርስ እንዲህ ነው የሚያደርግ ለካ። በርገር የሚያዙ ነው የሚመስሉት። ሁልሽም comment ገብተሽ የምትነጫነጩ እኮ ምንም አድርገሽ የማታውቂ ነው የሚመስለው። በቃ ይሄ ልክ ነው፣ ሁሉም እኮ ያደርጋል፣ ግን ደግሞ መናገር የለባቸውም ነው that point አይደለ? ሁላችንም እናውቃለን፣ ማንም የማያውቅ የለም። የዘቀጠ ትውልድ ያሳዝናል። Doggy style ማለት የፉ ነው አላለም። ኧረ በየለ ምን አይነት ነውር የማያውቅ ትውልድ ነው። አቤት አቤት፣ አሰድቡን እኛን ሜኑ እየመረጡ ነው በለኝ። ያ ተቆጪ ወንድም ቢኖር ኖሮ እንዲህ አይነት situation አይፈጠርም ነበረ ብዬ አስባለሁ። Whatever ስርዓታችሁን ብትይዙ ግን አሪፍ ነው። በነገራችን ላይ የሌሊት ቅዠት ያለባቸው ሰዎች ውጪ ተነስተው መሮጥ፣ ዱላ ይዞ ወደዛ ወደዚህ ማለት በእንቅልፍ ልባቸው ማለት ነው። Even ከቤታቸው ወጥተው ራሱ ያንኳኳሉ የሰው ቤት ማለት ነው። እንዴት እንደሆነ ላሳያችሁ። ሰው በዚህ ልክ በእንቅልፍ ልቡ በዚህ ልክ ሊሄድ ይችላል ማለት ነው።
What are you doing?
Let me in.
ምን እያረክ ነው አለችው። ልግባ እያላት ነው። የሱ ቤት እኮ አይደለም።
I've literally been standing here like for a long time. Just let me in.
I'm not letting you in. What?
I'm tired. Just let me come in the house.
Okay, then go home if you're tired.
What are you talking about?
If you're tired, go to your own home and
ማለት I think ደክሞታል መሰለኝ። በእንቅልፍ ልቡ ሌሊት ነው ቤቱን በመፈለግ ደክሞታልና አስገቢኝ I'm tired ምናምን ደክሞኛል እያለ አይነት ነው።
sleep in your bed.
This is my house.
ቤቴ ይሄ ነው ነው እያለ ያለው።
No, this is not your house.
This is a blue house.
No, look again.
This is a blue house.
This is a gray house. Gray and blue are not the same.
Then where's my house?
ይሄ የኔ ቤት ነው አላት። ይሄ የኔ ቤት ነው አይደለም። ይሄ ያንተ ቤት አይደለም። ይሄ የኔ ቤት ነው፣ ያንተ ቤት አይደለም። ይሄ የኔ ቤት ነው አለ። ይሄ ያንተ ቤት አይደለም አለች። እና እሺ የኔ ቤት የት ነው አላላት። Then where is my house?
Two doors down. Left side.
ነገረችው ቤቱን በዚህ በኩል left side ምናምን ነገር አለችው። ሄደ በእንቅልፍ ልቡ ማለት ነው። Bro, ይሄ this is insane, man.
ቢራቢሮ ታምራለች፣ ሁሌ ሳያት ትገርመኛለች። ቢራቢሮ አባ ጨጓሬ ነበርሽ ወይ? ቢራቢሮ ክንፍ አልነበረሽም ወይ? ቢራቢሮ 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 ታምራለች፣ ሁሌ ሳያት ትገርመኛለች። ቢራቢሮ ደስ ሳያት ትገኛለች። ቢራቢሮ ደስ ትይኛለች። ቢራቢሮ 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 ታምራለች፣ ሁሌ ሳያት ትገርመኛለች። ቢራቢሮ ደስ ትይኛለች።
ጥያቄ አሁን ብዙ አይደለም፣ ብዙ ጥያቄ አይደለም ማነሳው፣ ሁለት ጥያቄ ነው ያለኝ። አንደኛ፣ ለምን በእኛ ጊዜ ይሄ ዘፈን አልነበረም? በእኛ ጊዜ ይዟት ገባ ጎቦይስ ገባ ምናምን በዛ በበረሃ ምናምን ተንከሲስ እርኩስ የሆነ horror የሆነ መዝሙር ነበር ሲያዘምሩ የነበረው መዋለ ሕጻናት ውስጥ ማለት ነው። ለምን ይሄ ዘፈን በዛ ጊዜ አልነበረም? ይሁን እሺ፣ በዚህ ጊዜ ይሁን። ይህንን የመሰለ ምት፣ ይህንን የመሰለ የሆነ beat ኡ ራሱ እንዴት ደስ እንደሚል እግዚአብሔር። ለምን ለህፃናቶች ዘፈን ተጠቀማችሁት? የበበረ ዘፈን ሊሰራበት የሚችል beat ምት ነበር እኮ እግዚአብሔር። ዱዱና ያበደ ነበር፣ ግን ምንም ማድረግ አይቻልም። እንግዲህ ህጻናቶች እድለኞች ናቸው። ያው እኛ ወስደንባቸዋል ዘፈናቸው። ቢራቢሮ ምናምን የሚለው ነገር ባይኖር እና ሌላ ግጥም ቢሆን ያበደ ነበር፣ trend ነበር የሚሆነው። ለነገሩ ይህም trend ነው። ቢራቢሮ ታምራለች።
ድመቶች ኮሶ ሲይዛቸው የትኛውን ሳር እንደሚበሉ ላሳያችሁ። ይኸው እቺ ድመት እየበላችሁ ያለችው ሳር ኮሶን ለመከላከል የሚረዳ ሳር ነው። ተፈጥሮን ካስተዋላችሁ እንግዲህ ከተፈጥሮ ከራሷ የመፍትሄ ምላሾችን ታገኛላችሁ ምላችሁ በምክንያት ነው። ውሮ ያው እኔ የድመት ቋንቋ ስለምችል ነው እንግዲህ። እንዴ ችላልሽኝሳ።
ስለ ድመት ቋንቋ በኋላ እናወራለን። ድመቶች ይሄንን ቅጠል የሚበሉት ኮሶ ይዟቸው ነው ማለት ነው። እኔ ስንቴ ማለት ነው ስንቴ ቅጠል ወጥታ ስበላ እሺ ልጅ ቆይ ምግብ፣ አረ ምግብ ነገር ስጧት ወይ ወተት ይገዛላት እያልኩኝ ወተት ስንቴ ያስገዝቻለሁ ለድመት እየራባት መስሎኝ። ቅጠል የሚበሉት ለካ ለኮሶ ነው። What? እኔ ድመት ኧረ ዛሬ ገና ይሄን ነገር ሳቅ ማለት ነው። በጣም የሚገርም ነው። So ድመታችሁ ቅጠል ሲበላ ግር እንዳይላችሁ፣ which is ኮሶ እየተከላከለ ነው። ኮሶ እኛም የኮሶ መድኃኒት እንጠጣ የለ ልክ እንደዛ ማለት ነው። የሚገርም ነው። እግዚአብሔር it's a nature, bro, it's a nature.
When you become parent finally.
When you become parent finally፣ በመጨረሻም አባት ስትሆን ነው፣ ቤተሰብ ስትመሰርት ምናምን ልጅ ስትወልድ እንደማለቱ ነው።
ኤረን ልትጫወቱ ነው? አንብቢ። ጥናት ሰዓት ነው። የምን ጨዋታ?
ነገር ግን ህንፃውን ካስተዋልነው በጣም interesting የሆኑ
ልጅቷ አምርረው ማለት ነው። በቃ ኩርመጅ ምናምን ነገር ተው እንጂ። ብዙ comment ላይ ያየው ነበረ በዚህ ቪዲዮ፣ ማለት የኛ የልጅነታችንን ነገር ማለት እኛ ያደግንበትን አስተዳደግ እነዚህ ልጆች ላይ አንደግምም ተባብለን አልነበረ ወይ ነው ጥያቄው። በቃ እኛ ያለፍንበትን መንገድ ይሄ generation እንዳያልፍ መጣርን ያለብን። ጅላስ ለቪዲዮ ብሎ ቀልቧን የገፋ የልጁ።
This is ቴክኖሎጂያ ቴክኖሎጂያ ከጆሮዬ ጋር ሳነካካው look እንዴት እንደሚበራ እዩት። ነካሁት፣ በራ። ቴክኖሎጂያ ቴክኖሎጂያ። ልክ ከጆሮዬ ደግሞ ሳወጣው እንዴት እንደሚጠፋ እዩት። ቴክኖሎጂያ ቴክኖሎጂያ።
Oh my God, bro.
ምን ይባላል ይሄ?
ምን ይባላል?
ቴክኖሎጂ። አረ ልጆች ስልካችሁን ከወላጆች እያረቃችሁ። ትላልቅ ሰው አምርሮ እንዲህ አይነት ቀልድ ሲቀልድ የሆነ ያስቀኛል። በቃ ማለት የማትጠብቀው ሰው ህፃናቶች ሁላ የማይቀልዱትን ቀልድ ምናምን ሲቀልድ ምን ሆኖ ነው እነዚህ ሰዎች ምናምን what ምናምን ነገር።
25 ዓመት ሙሉ ትምህርት ቤት ጊዜያችንን የገደሉብን ሰዎች አሉ። 25 ዓመት አስበዋል። ኧረ በስመ አብ። እና የሰው ልጅ 7 ዓመት ቢማር በቂው ነው። ጥሩ እንትና ምክንያቱም የቀኝ አንጎል ክፍሉን ከከፈትክለት እንኳን አይደለም ይሄ 5%ቱን እውቀት 95ቱን አዋህዶ 100 መድረስ የሚችል ነው። እና 25 ዓመት ሙሉ ግራ brain ህን activate በማድረግ አግብቶ እንዳይወልድ እድሜውን በመጨረስ በጣም ወንጀል እኮ ነው። የተፈጥሮን ሂደት ሴቶች ከ15 ዓመት በላይ እንዳይወልዱ ወደዛ እንዲሄዱ ወንዱም በቃ በመባተል እንዲያልፍ አድርጎታል። እና ጊዜ በጣም ተመሰቃቅሏል። በኔ እይታ ነው።
Yeah bro፣ በጣም በጣም ነው የሚያስጠላው። 25 ዓመት፣ እኔ አሁን ስንት ዓመት የሆነ already ወደ 17 ወደ 18 ዓመት ተምሬያለሁ ማለት ነው። እንደ ቀልድ ማለት ነው። Imagine ቀደም ብዬ የዩቲዩብ ብጀምር፣ የሆነ ዘጠነኛ ክፍል 10ኛ ክፍል እያለ ዩቲዩብ ብጀምር አስቡት፣ በፈጣሪ እግዚአብሔርን የት ደርሼ እንደነበረ ማለት ነው። ይሁን አሁንም አልረፈደም፣ ጊዜው ነው። ግን በትምህርት ማለት ነው ዛሬ ነገ ዛሬ ነገ እያላችሁ እያጠናችሁ አንገታችሁን ደፍታችሁ የምትሰቃዩ ሰዎች አስቡበት። 25 is too much ለትምህርት። እንዳለው 7 ዓመት በቂ ነው። በቃ ሌላ ምንም ወደዛ ወደዚህ አያስፈልግም። ልክ እንዳለው የቀኝ አይምሮህን እንትን activate ካደረግክ፣ ማስተዋል ከቻልክ፣ ማገናዘብ ከቻልክ፣ ስም መጻፍ ከቻልክ፣ ያልተማረ ጅልጥ ካልሆንክ ያ በቂ ነው። ወደ ስራ መግባት ነው፣ የህይወትን ጉዞ መጀመር። 25 ዓመት ተምረህ ከዩኒቨርሲቲ ስትወጣ ጦጣ ነው የምትሆነው። ማን ይሰማል? ማን ይሰማል? የዘመኑ ልጅ።
ትለኝ ነበር ድሮ እናቴ ባጭር ወንበር አስቀምጣ፣ እድሜ ደርሷልና ልጅ ከገጠር ሚስት አምጣ። እኔም ፈገግ ብዬ ትንሽ እንደማፍ እሽኩርምምም እያልኩኝ አወየ ልጅ ነገር ትንሿ ጭንቅላቴ ነገሩም ሳይገባት ምትለኝን ልብ ሳልል ከልቤም ሳልስማት ወሬዋን ቀጠለች። አለች አለች እንዲህ አለች፣ ልጄዋ ስማማ፣ ሽማግሌ ይላክና ፈቃድ ይጠየቅና እሽታው መቼም ግልጽ ነው ቀድሞ አልቋልና ቤተ ዘመዱም ተሰብስቦ ይተዋወቅና ባለችን አቅም ደግሰን ዘመድ አዝማዱንም ጠርተን ጎረቤት ጓደኛም ደግሞ ሁሉንም አድርሰን ሀይል ወጋ ተብሎ ተጨፍሮ ከቤት ትወጣና ከጫጫታው ከጋጋታው ከከተማው ጎዳና ምንሽርህን ይዘህ ደግሞ ገጠር ትገባና ጎጆህንም ቀልሰህ ምሽትህንም ይዘህ አንድ ሁለት ቃዳ መሬት ደግሞ ያው አባት ሰጥቶ ማረስ ማለብ ማርባቱን ደግሞ አማች አስተምሮ ሲሆን ደርሶ ደግሞ ልጅህ ማጨዱንም አግዞ ዶሮዎችህ የጣሉትን ደግሞ ሚስትህ ሰብስባ መርጠህ ደግሞ ከሰንጎቹ ከሁሉም የሰባ ከቀዩ ከነጩ እያልክ መርጠህ እንድትበላ እኔ ልጥቀምህ ልጄ በቃ ገጠር ግባ። እስኪ ስማ በቃ ገጠር ግባ ስትል እኔ አቋርጫት ደግሞ የኔን ዓላማ የኔን ሐሳብም ነገርኳት የኔ
What a rap! What a rap, bro! This is በቃ ተጠቀሙት፣ ማን ተጠቀሙት። ይሄ ገና ያልወጣ ዘፈን ነው። Just እንትኑ part ነው የመጀመሪያው part፣ የሆነ part ኡን ብቻ ነው cut አርገው የለቀቁት። You see፣ ስለት ይዤ ይወጋሃለሁ እኛ ሰፈር ትመጣና ምናምን፣ ያ አይደለም ራፕ፣ ይሄ ነው። እስቲ የሆነ ሀገራዊ ነገር ተጠቀሙ። የግድ ጥል መሆን መወጋጋት እኮ መሆን የለበትም። በቃ ፍቅርም ይሁን ችግር የለውም ግለጸው። ግን በቃ ደስ በሚል ግጥም አለ አይደለ? የሆነ ሳይሰለች የምትሰማው እንዲህ እንደኔ ማስካርገ ምናምን ና እንትንን ነው ሞጋ ምናምን እያልክ እንደዛ አይደለም ራፕ። ከዚህ ተማር። ማን እንደሆነ አላውቅም። የዘፋኝ አልበምሽ ከተለቀቀ አልበም ነው ብዬ አስባለሁ። እሰማዋለሁ፣ ሙሉ ነገር እሰማዋለሁ። እኔ የምወዳት ልጅና እሷ የምትወደኝ፣ እኔ የምወዳት እሷ የምትወደኝ። Okay።
Tiger, tiger ፍራሽ፣ tiger በአማርኛ ነብር።
ዝም ብሎ ሰክቶ የሚወጣ እኮ ነው ያለው ቲጂዬ።
እኔ የምትወደኝ እንዲህ አይነት ልጅ አይደለችም። ይቅርታ አድርጉልኝ በጣም ስሜታዊ የሆነ እንዲህ ስታወራ እግዚአብሔር ድምፄን ላ ከፍ ማድረግ ነበረኝ። ድምፄን ከፍ አድርጌ ማውራት አልችልም እንጂ ከት ብዬ ስቄ ስለዚህ ልጅ ባወራ ደስ ይለኛል። አይ ግን የምትወደኝ ልጅ እንደዚህ አይደለችም። እኔ እንዴ እንደዛማ ከሆነ ፈራኋታ። አልወዳ ልትወደኝ ሁላ አትችልም።
በእርሶ ትምህርት ቤት ውስጥ የ12ኛ ክፍል መልቀቂያ ፈተና ከወሰዱ 600 ተማሪዎች ውስጥ 500ዎቹ ወድቀዋል። No፣ ማን ያለው? 500 ተማሪ አልወደቅም፣ 600ዎቹም ነው የወደቁት።
600 ተማሪዎች ወድቀዋል። ይህም የሚያሳየው የተማሪዎችን ውድቀት ብቻ ሳይሆን የአስተማሪዎቻቸውንም ውድቀት አይመስሎትም? ምን መሰለ፣ አገራችን እየለማች ነው። የጠየቅኩት ጥያቄ እሱን አይደለም። 500 የሚሆኑ ተማሪዎች ወድቀዋል። 600፣ አዎ፣ 600 ተማሪዎች ወድቀዋል። ውድቀቱ የተማሪዎቹ ብቻ ባይሆንስ? ምናልባት የአስተማሪዎቹ ቢሆንስ? አዲስ አበባ ላይ የተጀመረው የኮሪደር ልማት በመላው አገሪቷ ላይ መሆን አለበት። የኮሪደር ልማቱ በጣም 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 ቆንጆ ነው። አሁን የጠየቅኩት ጥያቄ ግን እሱን አይደለም። መሰለ፣ አባይን ገደብ ነው። አይደለም፣ አይደለም። ስለ ፈተናው መልሱልኝ። የአድዋ ድልን በልማት መድገም አለብን። የእርሶ ትምህርት ቤት 600 ተማሪዎችን አስፈትነው 600ዎቹም ወድቀዋል። ይሄም ማለት እነሱን ያስተማሩ አስተማሪዎች አብረው ወድቀዋል። ሀገርም አብራቸው ወድቃለች። በዚህ ይስማማሉ? በኮሪደር ልማት ትስማማለህ? አባይ ስላለቀ ትስማማለህ? አዲስ ኤርፖርት ልንገነባ ስለሆነ ትስማማለህ? አዎ፣ በደንብ ነው የምስማማው። እርሶስ የተማሪዎቹ መውደቅ የሀገር
አዲስ ኤርፖርት ሊገነባ ነው እንዴ? አዎ።
ውድቀት መሆኑን ይስማማሉ? የኮሪደር ልማቱን በመላው ሀገሪቷ ላይ ማድረግ አለብን። የተማሪዎችን ውጤት ለማሻሻል ምን እየሰራችሁ ነው? ኢትዮጵያ መልማት አለባት።
የዳይሬክተሮች ምላሽ ይሄ ነው። 1000 ምናምን ትምህርት ቤት ምንም ተማሪ አላሳለፈም። Then ጋዜጠኛዎች 1000 ትምህርት ቤት ዳይሬክተሮች ጋር ሄደው interview ሲያደርጉ እንደምታዩት መግቢያው ጋር የሰራናት ነገር በጣም ጥሩ ናት ለተማሪዎች። እንደዛ አይነት መልስ ነው የምታገኙት። 1000 ትምህርት ቤት አንድ ተማሪ ያለማሳለፍ ማለት it's insane። 1000 ትምህርት ቤት ውስጥ በጣም ብዙ perfect perfect ተማሪዎች እንዳሉ ሁላችንም እናውቃለን። በጣም ብዙ ጎበዝ የተባሉ ትምህርት ቤቶች እንዳሉ እናውቃለን። 1000 ትምህርት ቤት ማለት በጣም ቀላል ነገር አይደለም። ግን አንድ ተማሪ አላሳለፉም። አንድ ተማሪ አላሳለፉም።
ወይኔ በላቸው፣ ወይኔ በላቸው።
ይሄ በጣም ትልቅ ውድቀት ነው እንደ ሀገር። ግን whatever፣ አይመለከተኝም። እኔም ከወዳቂዎች ውስጥ አንዱ ነኝና that's why ዩቲዩብ የጀመርኩት። ምን ይባላል ይሄ? Anyway፣ የዛሬ ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አረጋለሁ፣ እንደተመቻችሁ ተስፋ አረጋለሁ። Like፣ subscribe እያደረጋችሁ ጨርሱት። ይህንን ቪዲዮ እስከ መጨረሻው ካያችሁት በቀጣይ ቪዲዮ እስክንገናኝ bye bye።